وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون. ما خلقت አልፈጠርኩም፣ እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون። ዒላው علة خلقهم أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው።
يقول الشيخ صالح الفوزان حفظه الله وسدد خطاه في مسألة التطير بعدما ذكر حقيقة التطير أنه بين أنه شرك لكونه يتعلق على غير الله سبحانه وتعالى. وإليكم ما قاله الرسول صلى الله عليه وسلم محذرا من التطير ይላሉ። ወደ እናንተ ረሱል ዓለይሂ ሰላቱ ወሰላም ተጠዩር የሚባል ነገር ገደቢስነትን የሚባል ነገር ሲያስጠነቅቁ ያሉትን ይዤላችሁ ቀርቤያለሁ ይላሉ። فقد روى الشيخان عن النبي صلى الله عليه وسلم أنه قال: لا عدوى ولا طيرة ولا هامة ولا صفر. وقال صلى الله عليه وسلم: لا عدوى ولا طيرة ويعجبني الفأل. قالوا: وما الفأل؟ قال: الكلمة الطيبة. متفق عليه. ነቢያችን ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም በዘገቡት ሐዲስ ምን ይላሉ? ላ ዐድዋ፣ የበሽታ መረማመድ የሚባል ነገር የለም አሉ። ከአንዱ ወደ አንዱ በሽታ ይረማመዳል የሚለው ጉዳይ የለም፣ አይሰራም። ወላ ጢረተ፣ ጤራም ደግሞ በበራሪ ገደቢስነት በሌሎችም ነገሮች ገደቢስነትም እንደዚሁ በኢስላም ተቀባይነት የለውም አሉ። ሊአነሃ ላ ተፍዐሉ ሸይአን ሊከውኒሃ መክሉቀተን ሊላሂ ሱብሓነሁ ወተዓላ። ምን ይላሉ? ወላ ሀማ እንደገና ወላ ሀማ ወፊ ሪዋያ الሃመቱ ሂየ አልቡመቱ ይላሉ። ጉጉት ታውቃላችሁ? ጉጉት ሌሊት የምትጮኻለች በራሪ ነገር አሞራ የምትመስል ነገር ሌሊት ሌሊት የምትመጣው የምትላለች። ያቺ ቤቱ ጣራ ላይ ነው ፈልጋ ሱብሃንአላህ ቤቱ ምሰሶ እንትን ላይ ጣራ ላይ ነው ሆና የምትጮኸው። ከዛ እንግዲህ ድንጋዩን ይዞ ገጠር ሰው ያባራል። አረ ይቺ መናጢ መጣችብን፣ ምን ማን ልትወስድ ነው የሚሉት። እዛ እዕቲቃዱ ምንድነው? እዛ ቤት ተጮኸችበት እሷ የሆነ አደጋ ይፈጠራል። በተለይ አባወራውን ችግር ላይ ትጥለዋለች ተብሎ ይታመናል ማለት ነው። ይሄ ግን የሚሆን ፍጹም አይደለም፣ በኢስላም ተቀባይነት የለውም፣ አደራቸውን ይላሉ። ይህን ሁሉ ያመነ አሁን በአላህ አጋርቷል ማለት ነው እንጂ ዝም ብሎ ማስጠንቀቅ አልመጣበትም። ወላ ሶፈር፣ ሶፈር ጨረቃ ወይም ሸህር ሶፈር። ሸህር ሶፈር ደግሞ የትላልቅ ሰዎች ሀገራችን እኛ ስናድግ የምናውቀው እንግዲህ የሶፈር ጨረቃ መጣ አላህ ይጠብቅልን ሸሆቻችን ነው የሚባለው። ትላልቅ ሰዎችን ጥርግ አድርጎ የሚያጠፋበት ወር ነው ተብሎ ይታመናል። በጣም ትላልቅ ሰዎች ይሞቱበታል ተብሎ የሚታመን ነው። ሶፈር إنه شهر كسائر الشهور لا يقدم ولا يؤخر። አንድ ነገር ማስቀደም ማስቆየት አይችልም። እንደ ማንኛውም ምንድነው ወራቶች ነው ማለት ነው። 98 በየኔ ኑስኻ ከሆነ 98 ላይ ወይም 99 ላይ። وقال صلى الله عليه وسلم أيضا: لا عدوى ولا طيرة። ገደቢስነት የሚባል ነገር በበራሪም ሆነ በአሸዋ እንደዚሁ በንፋስ በማየት በመስማት የለም። በሽታም ይተላለፍብኛል ብሎ ተላላፊ በሽታ የሚባል ነገር የለም። ከአንዱ ወደ አንዱ በራሱ የሚተላለፍ በሽታ የለም።
ሰፈሩ ምንድን ነው?
ሶፈር ወሩ ሶፈር ጨረቃ።
ወሩ ራሱ የሚያምኑበት ነገር አለ።
ትላልቅ ሰው ይሞታል።
ሰፈሩ ላይ።
አዎ፣ ትላልቅ ሰው ያልቅበታል የሚባል ተብሎ እምነት አለ ወይ
በእኛ የግንቦት ወር ነው።
እና
የግንቦት ወር ነው በእኛ።
የሰፈሩ ነው፣ ሰፈር በጣም ይሄ ነው በጨረቃው እኛ የሚሄደው የመናጤ ወር ነው የተባለ እንደውም የተሰደበ። ወዩዕጂቡኒ ልፈአሉ አሉ ረሱል ዓለይሂ ሰላቱ ወሰላም። ጥሩ ነገር ፈአል ብሎ ማለት ሰማዑ ሸይኢን ሐሰንን አው ሩእየቱ ሸይኢን ሐሰንን፣ ጥሩ ነገር ማየት፣ ጥሩ ነገር መስማት። ለጂሃድ ሲሄዱ ለምሳሌ ናሲር የሚባል ድምፅ ከሰሙ ማለት ነው፣ ኢንሻአላህ ነስር ካሁኑ ኢንሻአላህ ተስፋ አለን ነስር አለን ብለው ተስፋ የማድረግ ነገር አላቸው፣ ደስ ይላቸዋል። ቡሽራ የሚባል ሰው ስም ከጠሩ ይህ በጥሩ ነገር ተፋውል ማድረግ፣ ተፋውል ፈዕል ሐሰን ይሉታል። ጥሩ ነገርን ማለም ማለት ነው። ጥሩ ነገር አንድ ነገር ላይ ተመርኩዞ ጥሩ ነገር ማለም፣ ይሄ ግን እወደዋለሁ አሉ። يعجبني ረሱል ዓለይሂ ሰላቱ ወሰላም ያስደስተኛል አሉ። ግን የማልፈልገው ነገር ሰምቼ ወይም አይቼ ቅር ሊለኝ አይለኝም፣ ታላማዬም የሚገታኝ ነገር የለም አሉ። لأن السوء بيد الله سبحانه وتعالى والحسنى بيد الله سبحانه وتعالى። ሁሉም አስከፊ ማስደሳች ነገር ባላህ እጅ ነው። ስለዚህ ከዓላማ የሚቀለብሰኝ ነገር የለም፣ ሊቀለብሳችሁም አይገባም አማኞች የሆናችሁ ነው። قالوا وما الفأل፣ ፈእል ማለት ምን ማለት ነው يا رسول الله አላቸው። قال الكلمة الطيبة፣ መልካም ንግግር አሉ። እንዳልነው ሳራ፣ ቡሽራ ለምሳሌ ጠይብ ምናምን ነገር ጥሩ ነገር ደስ የሚሉ ሲጠራቸው ጥሩ ማዕና የያዙ ነገሮች ንግግር መስማት ይሄ እወደዋለሁኝ አሉ። متفق عليه። وعن ابن مسعود رضي الله عنه مرفوعا إلى الرسول صلى الله عليه وسلم الطيرة شرك الطيرة شرك። አብዱላህ ብን መስዑድ ወደ ረሱል ዓለይሂ ሰላቱ ወሰላም ሰነዱን አድርሰው ሲያወሩ ምን አሉ? ገደቢስነት ማጋራት ነው፣ ገደቢስነት ማጋራት ነው ብለው ደጋግመው ተናግረዋል ረሱል ዓለይሂ ሰላቱ ወሰላም ይላሉ። وفي صحيح مسلم عن معاوية بن الحكم رضي الله عنه أنه قال لرسول الله صلى الله عليه وسلم ومنا أناس يتطيرون አለ ጥያቄ ነው። ومنا أناس يتطيرون قال ذلك شيء يجده أحدكم في نفسه فلا يصدنكم። ተኛ ተሙእሚኖች ታማኞች መካከል ለመሆኑ ገደቢስነትን አንግበው የሚጓዙ ሰዎች አሉ። ገና ለገናው ጥሩ ነገር መጥፎ ነገር እንሰማለን እናያለን ብለው አልገጠመንም ገጠመን ብለው በራሳቸው ላይ መጥፎ ነገርን የሚወስኑ ሰዎች አሉ እንዴ? የሚፈርዱ ሰዎች አሉ አላቸው። እንግዲህ ሚና ሲል ከአማኞቹ ውስጥ አሉ ወይ እንደዚህ አይነት ነው። ረሱል ዓለይሂ ሰላቱ ወሰላም ይህ በማንኛውም ሰው ላይ ሊከሰት የሚችል ነገር ነው አሉ። ሲያየው በጣም ቀልቡን ቅር የሚያሰኘው ነገር ቀልብ ሰባሪ ነገር ማየቱ፣ ቀልብ ሰባሪ ነገር ለሆነ ነገር ዓላማ እየወጣ ሲመለከት ሲሰማ የሆነ ነገር ቀልቡ ውስጥ የሚፈጠርበት ነገር አለ አሉ። አንተ እስቲፋማ ስለወደቀች ነው።
አይደለም፣ እሱ ስለወደቀ ሳይሆን ሰውዬው እንደዚህ ያሉ ሰዎች አሉ ብሎ መናገሩ።
አሉን ነው እኮ ነው ጥያቄ ነው። አላልኩም ጥያቄ ምትል እኮ አሉን ነው። አሚና እኮ ነው። አሚና ኡናሱ እየተጠየሩን ነው እኮ እንትኗ እስቲፋማ ወርቃ ነው እንጂ ማለት ነው። እንደዚህ ይጠቀማሉ አረቦች፣ እንደዚህ ይጠቀማሉ። ቁርአን ላይ እንደዚህ አይነት ብዙ እንትኖች አሉ። ሀብዝ እስቲፋም እየወደቀ ይመጣ ማለት ነው። እና ከኛ ለመሆኑ ከአማኞቹ በበራሪ ወደ ቀኝ በረረች ወደ እንትና በረረች እያሉ ወይም እግሬን እንቅፋት መታኝ፣ ባዶን ስራ የያዘች ሴት አየሁኝ፣ ሙሉን ስራ የያዘች እየተባለ አለ ወይ የሚሰራል እንዴ? ደግሞ የጃሂልያ እምነት ስለሆነ አባባል ስለሆነ ማለት ነው። እኛም ጋር ይኖራል ይገኛል ወይ ጠይቃቸው። እሳቸው ደግሞ አሉ عليه الصلاة والسلام ذلك شيء يجده أحدكم في نفسه፣ እያንዳንዳችሁ በራሳችሁ ልብ ውስጥ ልታገኙት የምትችሉት ነገር ነው ይከሰታል ማለታቸው ነው። ታገኙታላችሁ። ነገር ግን የሙእሚኖች ልዩነታቸው ምንድን ነው? ለምን ተከሰተባቸው ልባቸው ውስጥ አይደለም፣ ለምን ቅር አላቸው ማለት አይደለም። ግን ለዛ ነገር እስቲሳቅ ሆነው እጅ ሰጥተው እስቲስላም ሆነው ማለት ነው ከዓላማቸው የሚገታቸው ነገር ሲሆን አይ እንግዲህ ካሁን እንግዲህ አንቅፎኛልና አልሄድም በቃ ለምን አይ እግሬ መጥቶኝ ገና ተበሩ ስወጣ ጥቁር ሰው አይቼ ጥቁር ውሻ አይቼ የሚባል ነገር አለ። ላ ምን አሉ ታዲያ? ፈላ የሱደነኩም በቃ ዋናው ምንድነው? ይሄ ይገኛል አሉ። መከሰት አይደለም ግን ተዓላማችሁ ሊመልሳችሁ ሊያግዳችሁ አይገባም አይገባም። ይሄ ነው ማስጠነቀው፣ ይሄን ነው እንጂ ለመፈጠሩ አይቀሬ ነው ይገኛል አሉ። ረሱል እንኳን ዐለይሂ ሰላም ፈዕል ሐሰን ያስደስተኛል ሲሉ ማለት ነው። በአንጻሩ መጥፎ ነገር ደግሞ አይመቻቸውም ማለት ነው። ግን ያ ነገር ዓላማቸው ላይ ልባቸው ላይ የሆነ በውጭም ተጽዕኖ ያሳድርባቸውም ለተነሱበት ዓላማ ማለት ነው። ስለዚህ እኛንም ከዓላማችሁ ምንም ነገር እንዳይገታችሁ ይሄ ነው። ውስጣችሁ ሲፈጠር ላ ምንም ነገር አታደርግም፣ النفع والضر بيد الله سبحانه وتعالى ብላችሁ ሂዱ ነው። فأخبر صلى الله عليه وسلم أن تأذيه وتشاؤمه بالطيرة إنما هو نفسه وعقيدته لا في المتطير به። ነቢያችን عليه الصلاة والسلام የሰውየው መከፋት ቀልቡን ደስ አለማለቱና ቀልቡ ውስጥ ከባድ ተጽዕኖ አሳዛኝ ተጽዕኖ ማስገባቱ ራሱ ተሻኡሙ ደግሞ የሚገኘው ይሄ ነገር ያጋጥመኛል ወይም አይሳካልኝም ብሎ ወደ ግራ በራሪ ስለበረረ ወደ ቀኝ ስላልበረሩ በዛፉ ላይ ያሉት ወይም መንገድ ያሉት ወፎች አዋፎች بالطيرة በዚህ ሳይሆን አሉ ይሄ ነገር ያለው إنما هو في نفسه في نفس قلب الإنسان في نفس الإنسان في نفس معتقد الإنسان ሰውየው እምነት ውስጥ ነው ይሄ ነገር ያለው። የመሄድ ያለመሄድን ጉዳይ የመጎዳት አለመጎዳትን ጉዳይ የሚወስነው ምንድነው? የሱ የእምነቱ ጉዳይ የአቂዳ ጉዳይ ነው። وعقيدته እምነቱ ነው። لا في المتطير به። መቼም አንድ ሰው በቃ አይሳካልኝም ብሎ ታሁኑ እየወሰነ ከሄደ ላይሳካለት ይችላል። ለምን አላህ Subhanahu Wa Ta'ala በሐዲስ القدس ላይ ይላል أنا عند ظن عبدي بي فليظن بي ما شاء። እኔ እንደ ባሮቼ ግምት እገኛለሁ አላህ Subhanahu Wa Ta'ala እንደ ባሮቼ ግምት። ስለዚህ ባሮቼ የፈለጉትን ለኔ መገመት ይችላሉ። እናውቃለሁ የሚያማቸው ሰዎች ሮብ ቀን አንወጣም እያሉ አንሰራም እያሉ ሳትብሏቸው ስራ ተሰሩ ታመምን ብለው የሚተኙ ሰዎች አውቃለሁ። የፈለገ ቢሆን ጫታቸውን ይዘው ቁጭ ነው። ለምን ሮብ አንሰራም እኛ በየቀኑ አንሰራም ያመናል። ሌላው እያመረተ አይ እኔ ያመኛል ሞክሬዋለሁ ሁለት ሶስት ጊዜ ያመኛል። ሰዎች ራሳቸው ያውም እንደው ልም ያለ እዚሁ የማይባል ገበሬ ግለሰብ ጠርቦ ያዘጋጀውን መስቀል እየገዙ በ2 ብር በ3 ብር ተገበያ ያን እየተሳለሙ እየተሳውለሱ ሀጃቸው ወጣ ይላሉ። አይደል? أنا عند ظني بي عبدي فليظن بي ما شاء።
تأذيه
تأذيه አዛ አታርግ ብለህ አታውቅም? ውስጡ በቃ አታስከፋኝ ለምን ነው ትምትለኝ? እና ሰውየው የሚከፋው ይሄ ነገር አንድ ነገር ሲያይ ማለት ነው ያ ነገር በጣም አይ በቃ ሞራሉ ስብር ይላል አይደለም? እንደገና ተሻኡም ማለት በቃ ግድ ስነትን አንቅቦ ይሄዳል። ከዛ በኋላ እስኪ እንደው ብሄድ እንኳን ምን ለማንኛውም አንተ አይሆንም አውቀዋለሁ እያለ ነው የሚሄደው። ታይሳካ ተመጣማ ጭራሽ ደግሞ አወራው እኔ ጠዋት ነው አሳይፈኝ የለም እንዴ አይቼው ለምን ያቺን ጥቁር ሴትዮን ስራዋን ተሸክማ እኮ ኪል ኪል እያደረገ ባዶ ስራ ተሸክማ ስትወርድ እኮ አግኝቻት ለክፋኛለች ይችላል። ምንም እኮ አለችው እሷ ምስኪና ውሃ ልቅዳ ነው የምትሄደው። ስለዚህ فوهمه وخوفه وإشراكه هو الذي يطيره ويصده تأثرا بما رآه أو سمعه። ወህም ብሎ ማለት ጥርጣሬው፣ የእሱ ጥርጣሬው፣ ፍራቻው፣ ማጋራቱ በአላህ እነዚህ ተዳምረው هو الذي يطيره أي يصرفه عن حاجته الذي خرج إليه ከወጣበት ጉዳይ ጠየረው ማለት አባረረው ነው የሚያባረረው ከዛ ጉዳይ የሚገታው ወየሱድሁ የሚያግደው ተአሱረን ቢማ ረአሁ ባየው ነገር ተጽዕኖ አድሮበት አው ሰሚዐሁ ወይም በሰማው ነገር ያን ነገር እንዳይሳካለት እንዳይሰራ ሊሆን እንዳይሰራ ወይም እንዳይሳካለት የሚያደርገው የራሱ ውስጥ ያለ ከአላህ ውጪ ፍጡራን ተሰሩፍ አላቸው ብሎ የሚያምነው እምነት ነው። ኃይል አላቸው ብቃት አላቸው ብሎ ያመነው የጎደፈ እምነቱ ነው እንጂ ያ ያየው የሰማው ነገር ምንም ተጽዕኖ ማድረግ አይችልም።
والذي يطير
ተጠይር እኮ አስን ጠየረሁ ማለት እኔ ሰረፈሁ
በረካ ቢስ የሚያደርገው ለማለት ነው። ወላ ከነገሩ የሚያስቀረው
ያስቀረዋል እንጂ አይቀረኝም ብሎ እግሩን ድንጋይ ተመታው በቃ ይሄ አዎ ተጠይር አስሎ የተያዘው عن زجر الطيور ነው የተባለው። በራሪዎችን ጧት ተቤት ሲወጣ እንግዲህ ሲገድል ሊና ሊወጣ አይደለም ዛፍ አጠገብ ፊት ለፊት ያለውን ወይም ደግሞ ቤት ሐማማ የሚያረባ ሰው ማለት ነው ይይዝና እርግቦች ማለት ነው እንደዚህ ይለቃታል። ወደ ግራ ትሄደች ማለት ነው። አይ አበቃልኝ ይላል። የዛሬው ጉዳይ እንግዲህ አይቀናኝም አለፈ አንበባው ይላል። ወደ ቀኝ ትሄደች ደግሞ ቀናኝ ይላል። ወይም ደግሞ ቀኝ እግሩን ድንጋይ ይመታዋል ሲወጣ። በተለይ ሴቶች ላይ በብዛት አለ። ቀኝ እግሯን ከመታት ደሟን እያዘራች ይቀናኛል ነው የምትለው። ግራ እግሯን ተመታት ደግሞ በጠዋቱ ግራ እግሬን መታኝ እንግዲህ አይ ምን ማለት ነው? እህል ሊሸጡ ወይ ዱንያ ነገር ሊሸጡ ከብትም ሆነ ፍየል እየሄዱ ማለት ነው። አይሸጥ እንደው ለዛው ብዬ ነው እንግዲህ ጭራሽ ታተሳካ ወይ የሆነ ጠፍቷት ተመጣ ብር ተሰርቃ ተመጣ እኔ ጧት ነው እምቢ ብዬ ነው እንጂ ጧት ነው አሳይፈኝ የለም እንዴ ለክፈኝ የለም እንዴ የምትለው። ይሄ ምንድነው? ውስጥ ያለው የኢማኑ ድክመት ነው። ከአላህ ውጭ ሌላ ሊጎዳ ሊጠቅም ይችላል ፍጡራን ብሎ የማመኑ ጉዳይ ነው። እየነገራችሁ እንጂ ሰዓቱ እንድናካፍል ነው። فأوضح صلى الله عليه وسلم لأمته وبين لهم فساد الطيرة። ነቢያችን عليه الصلاة والسلام ምንም በማያሻማ መልኩ ገደቢስነት በበራሪም ሆነ በንፋስ በሌላ ነገር ገደቢስነት ተገዱ መመለስ ታላማው መመለስ እዚህ ይዋል የማይባል ውዳቂ ነገር ግምት ውስጥ የማይገባ እንደሆነ አስረድተዋል ነብዩ عليه الصلاة والسلام። ያስረዱ ለምንድን ነው ግልጽ ያደረጉት? ሊያዕለሙ አነ አላህ سبحانه وتعالى ለም يجعل لهم عليها علامة ولا فيما لهم دلالة ولا نصبها سببا لما يخافونه ويحذرونه። ሰዎች እያንዳንዱ አማኝ እንዲያውቅ ነው ነቢያችን عليه الصلاة والسلام ግልጽ አድርገው የተናገሩት። ምን አላህ Subhanahu Wa Ta'ala ለነዚህ ለኡማው በአጠቃላይ በእነዚህ በበራሪዎችም ሆነ በሚሰሙ በሚታዩ ነገሮች ምልክት አላደረገም። የስኬት ምልክትና ስኬት አልባነት ምልክት ፍጹም አላደረገምና ነው። ይህንን እንዲያውቁ ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስረዱ ማለት ነው። ወላ ፊሃ አይ ፊ ጠየረቲ ለሁም ዲላላ፣ ለሳቸው ጉዞና ለሳቸው ዓላማ ስኬትና አለመሳካት የሚጠቁም ነገር ፍጹም እነዚህ በራሪዎች ላይ ሆነ ሌላ ነገሮች ላይ አላደረገም። አመላካች ነገር የለውም። አመላካች ነገር አለማድረጉን እንዲያውቁ ግልጽ አድርገው ነቢያችን አለይሂ አስተማሩ። ወላ ነሰበሃ ሰበበን አጠየራ ያኒ በራሪዎችም ሆነ አዋፎችን ሌሎችም ነገሮች አላህ Subhanahu Wa Ta'ala ለሚፈሩት ነገርና ለሚጠነቀቁት ነገር ክስተት ምክንያት አድርጎ አልፈጠራቸውም። አስረ እነዚህም ከየት አምጥተው ነው በሳቸው ገደቢስነት ያመጡ? ከየት አምጣቸው? የራሳቸው የውስጥ ደካማ እምነታቸው ነው ሊፈጥር የቻለው ነው። ወሊተጥመኢነ ቁሉቡሁም፣ የሙእሚኖች ልብ ደግሞ ከአላህ ውጭ ጎጂና ጠቃሚ የለም ብለው አምነው እንዲረጋጋ፣ ወተስኩነ ንፉስሁም ኢላ ወሕዳንየቲሂ ሱብሓነሁ ወተዓላ፣ ነፍሳቸው እጅጉን በጣም እጅግ የተረጋጋና ለጌታቸው ብቸኝነት፣ ብቸኛው ፈጣሪ፣ ብቸኛው ተመላኪ፣ ብቸኛው አድራጊ፣ ብቸኛው ሰጭና ነሽ፣ ተቆጣጣሪ፣ ዓለምን አስተናባሪው እሱ ብቻና ብቻ ነው ብለው ቀልባቸው መቶ በመቶ እንዲረጋጋ ረሱል ዓለይሂ ሰላቱ ወሰላም በማያሻማ መልኩ ለኡመታቸው አስረድተዋል ነው ግልጽ አድርገው። ኢላ ወሕዳንየቲሂ ተዓላ አለቲ አርሰለ ቢሃ ሩሱላ፣ የአላህ ወህዳንያ በብቸኝነት እንዲመለክ፣ በብቸኝነት እንዲፈራ፣ በብቸኝነት መመኪያ እንዲሆን የረሱሉ ዓለይሂ ሰላቱ ወሰላም ተልኮ ብቻ ሳይሆን የሁሉም ሩሱሎች የተላኩበት ዓላማ እንዲያስተምሩ የታዘዙትና የተገደዱበትም ይህ ነውና ፍጹም ከማጋራት ነፃ ሆነው ይህንን ተውሂድ እንዲይዙ ነው ረሱል ዓለይሂ ሰላቱ ወሰላም የለፉት የደከሙት። ይህን ማብራራት وأنزل بها كتبه እንደዚሁም መጽሐፎቹም في حفاظ وحدانية الله سبحانه وتعالى የአላህን سبحانه وتعالى አንድነት በፈጣሪነቱ፣ በተቆጣጣሪነቱ፣ በባለቤትነቱ፣ በሰጭነቱ፣ በነሽነቱ እንደዚሁም በአስተናባሪነቱ በብቸኛነት እንዲፈረጅ ከማንም አጋር ውጭ ተደርጎ እንዲታይና እንዲታመንበት መጽሐፎቹም የወረዱት ነው። እነ ተውራትም እነ እንጂልም እነ ዘቡርም ቁርአንም ይሁን ማለት ነው። وخلق لأجلها السماوات والأرض መሬትና ሰማያትን ራሱ የፈጠረውም አላህ سبحانه وتعالى በብቸኝነት ፍጡራኖች እንዲያመልኩት ነው። ለላኢላሃ ኢለላህ ነው ይሄ ዓለም የቆመው ራሱ የተፈጠረው ራሱ። የባሮች ማንነት የአምላክ ማንነት የሚታወቀው መቼ ነው? ما بين السماوات والأرض በዚህ ዓለም ላይ ነው፣ በዚህ ዓለም ውስጥ ነው። لكي يعبده الخلق አላህ سبحانه وتعالى ሰማይ እንዴት አድርጎ እንደዘረጋ፣ መሬት እንዴት አድርጎ እንደሰራ፣ ከዋክብቶች እንዴት እንዳደረገ፣ ፀሐዩን ጨረቃው እንዴት በየቁርአን አያቱ ላይ ምሳሌ ይሰጠናል። وهو الذي خلقكم والذين من قبلكم والذي أنزل من السماء ماء فأخرج به من الثمرات رزقا لكم። ይሄ ሁሉ ምንድን ነው? لحفاظ وحدانية الله سبحانه وتعالى لكي يعبدوه العباد ولا يشركون به شيئا ምንም ሳያጋሩ አላህን እንዲገዙት ብቸኛነቱን ጠብቀው እንዲጓዙ ነው በህይወታቸው። فقطع علق አላቅም ይሄ علق المشرك الشرك علق ነው من قلوبهم علق እኮ ይቺ እንትኗ ናት አይደለ? ትክክሏ እንትኗ የረጋ ደግሞ علق ይባላል። ያ ጥላሸት ልባቸው ላይ ያለው የሽርክ እንትን ያንን علق علق ለሁለቱም ይሆናል ይችላል ገምታለሁ። علق ብሎ ማለት የተበላሸ የረጋ ደም علق ይባላል። የረጋ ደም እና فقطع علق الشرك የሽርክን መሰረት علق የረጋውን እንትኑ የሽርክን ግግር ውስጥ ጥላሸቱን ነቢያችን ሰለላሁ ዐለይሂ ወሰለም بتوضيحه لهذه الطيرة أنها شرك ቆረጠው። من قلوبهم من قلوبهم من قلوب المؤمنين ይህ አይነቱ አለቃ የምንለው ነገር ውስጥ ልብ ላይ የገገረው ወይም የተለጠፈው የሽርክ ምንድን እንበለው ፋና ወይም ማዕከል የሽርክ ምንድን እንበለው መንጠልጠል አይደለም እኮ አለቅ የሚባለው ስለሚለጠፍ ነው እንጂ እሱ ማለት ነው። አለቅ የሚባለው ለዛቱ ነው፣ ለሱ ራሱ ነው። እና የሽርክን መሰረት ተልባቸው ግልጽ በማድረጋቸው እጣፊ فقطع علق الشرك من قلوبهم የሽርክን መሰረት ከልባቸው اجتثه صلى الله عليه وسلم بتوضيحه هذه الأشياء الشركية لأمته صلى الله عليه وسلم ግልጽ በማድረግ ይህን የቆረጡበት ነው። فمن استمسك بعروة التوحيد الوثقى አስተማማኝ በሆነው በተውሂድ ዘለበት ወይም ቀለበት እንቅ አድርጎ የያዘ ዑርዋ የምንለው በገመድ ላይ የምንገናኝበት ወይም ሰንሰለት የምንገናኝበት ይሄ ቀለበቱ ኮርቻ የሚጫንበት ከታች ይሄ ቀለበቱ ይሄ ዑርዋ ይባላል። ያን ከያዘ ሰውየው አይታችኋል። በየባቡር ላይ በየከተማ ባስ ላይ እንደዚህ የሚያዙት አይደለም። እነዚህ ናቸው ዑርዋ የሚባሉ ከገመድ ጫፍ ላይ የሚታሰሩ የማያዣዎች እና በዛ ተጠልፎ ነው የሚታሰረው። በዛ ላይ ተጠልፎ የታሰረ ምንም አያስፈራም። ስለዚህ ዑርዋ የሚባለው ለሙሉ ገመዱ ሳይሆን ብዙ ጊዜ ይሄ ነው ዘለበቱ ነው ዋናው የሚያዘውና فمن استمسك እንቅ አድርጎ የያዘ بالعروة التوحيد الوثقى አስተማማኝ የሆነው የተውሂድን ገመድ ብትሉ ትችላላችሁ። ከዚህ ጋር የተያዘ ነገር ስለሆነ ወይም የተውሂድን ቀለበት ዘለበት የያዘ ሰው واعتصم بحبله المتين አያችሁ፣ ብዙ ገመዱ ለብቻ ላይ ታመጣው ዑርዋ እናንተ واعتصم የተጠበቀ ሰው بحبله المتين በጣም ወፍር ጠንካራ በሆነ በተውሂድ ገመድ ስር ውስጥ የገባ በክልል ውስጥ የገባ ምንም በማይጣሰው ክልል ውስጥ ገመዱ ላይ የገባ በሱ የተንጠለጠለ وتوكل على الله በአላህ ላይ ብቻ የተመካ ማንንም ማንንም ሳይጨምር قطع هاجس الطيرة የዚህ የጦራ የገደቢስነትን ስሜት ከውስጡ ሙልጭ አድርጎ ይቆርጣል። ቆረጣሉ። من قبل استقرارها ልብ ውስጥ ቦታ ሳይኖራት በስተፊት መጀመሪያ ያባራታል። ይገኛል። ቅድም ረሱል በሐዲስ ላይ እንደተገኙ ذلك يجد أحدكم في نفسه ብለዋል አይደል እንዴ? መከሰት አይቀርም አሉ። ግን ሞኝ ማለት ቦታ የሚሰጠው ነው። ቦታ የሚሰጠው ሪያ ሲመጣበት ለሪያው ቦታ ተሰጠው ጨርሶ ሽርክ ውስጥ ገባ ሰውየው። እየታገለው ግን ተተጓዘ ሪያ ከመጣባቸው ሰዎች አይመዘገብም። ይሄም ደግሞ ጤራ ሲመጣበት ሰውየው እጅ ታይሰጥ አይ ስኬትማ እንግዲህ መና መቅረቱ ነው እኮ እንግዲህ ማይ ፋይዳ ታሁኑ እንግዲህ ተስፋ ያለኝም ብሎ የሚያጨልም ከሆነ ሰውየው እዚህ ሽርክ ውስጥ እየገባ ነው ማለት ነው። አይ ተገኝቶበታል፣ ግን لا ضر ولا نفع إلا بيد الله سبحانه وتعالى ብሎ ያንን ሐዲስ የሚባለው ነገር ይሄ የውስጥ ስሜቱ ሹክሹክ ሰው ሹክ ባህል ውስጥ አይደለም፣ ያው በሚስጥር ነው ውስጥ ነው የሚነፋበት። ያንን ከቀልቡ ላይ ያረቃል አለ። ይሄን ማን ያዘ? የተውሂድን ገመድ ንቃጎና ዘለበቱን የያዘ። وبادر خواطرها قبل استكمالها። መርሐባ ቁጥር ንገሩት።
13።
13። طيب وبادر خواطرها خواطر ብሎ ማለት ይሄ ትዝታ የቀልብ ገና ትዝታ خطر ብሎ ማለት የሆነ ነገር ጠራ ጥሩኢ الشك والشرك ልብ ውስጥ ሲገኝብህ የእሷን ገና ሳይሞላ ሙሉውን ልብ ውስጥ ሳይቆጣጠር ማለት ነው። ያንን ትዝታ ቶሎ ብሎ ከቦታው ማባረር ይችላል። የተውሂድን ገመድ እንቃርጎ በሸሪዓ አጥር ውስጥ በተውሂድ አጥር ውስጥ የተጠበቀ ሰው ነው የሚለው።
ይሄ ኡስታዝ ለአድዋ ያለው ጥለት በሽታ የለም።
በኋላ ተብሎ የሸዎቹ ህግ አሁን እሳቸው ስለሉ ትጥሳለህ እኛን አላስጠይቅም ስትከሩ ዛሬ
ቦታው ላይ ሆኖ ነበር። አሁን አሳልፈት
እንደገና ትዝብለት ነው። قال عكرمة እንትን ብለን እንቁም ኢብኑ ቀይም قال عكرمة كنا جلوسا عند ابن عباس رضي الله عنهما። عكرمة ምን ይላል? እብኑ ዓባስ መጅሊስ ላይ አብደላህ ብኑ ዓባስ መጅሊስ ተቀምጠ ነበር እሱ ጋር። فمر طائر يصيح አንድ በራሪ እየጮኸ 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 አለፈ ባጠገባችን አለ። فقال رجل من القوم ተተሰበሰቡት መካከል አንድ ሰው አንድ ግለሰብ ምን አለ? خير خير አለ። خير خير ይላል የሀገራችን ስላለ خير خير አለ። ኸይር ይሁን ጌታ አለ። የሆነ ነገር እንግዲህ ልብ ውስጥ ሰፍሮበታል ማለት ነው። ብዙም አልወደደውም። በተለይ ጩኸቱ የሚያስጠላ በራሪ ነው። ቁራት ጮህ ነው እኛ ጋር ዋ ዋ ታለ ማለት ነው። ኸይር አድርጎ ጌታ ይላል እኛ ጋር ሰው ይሄም ኸይር አሰማ ኸይር ኸይር ነው ኸይር ኸይር አለ። فقال ابن عباس አብዱላህ ብን ዓባስ رضي الله عنهما ምን አሉ? لا خير ولا شر እሱ ስላለፈ ኸይር የለ ሸር የለ ምንም ከሱ ጋር የተያዘ ነገር የለም አሉ። فبادره بالإنكار عليه ሌላ ማብራሪያ ቶሎ ብሎ ብቻ ቀልቡ ውስጥ ቦታ ሳይዝበት ማለት ነው ማክሸፍ የፈለጉት አከሸፉበት። لئلا يعتقد تأثيره في الخير والشر ዝም ቢሉ ኑሮ ማለት ነው ሰውየው አሁን እንትኑ እየሰረሰረው ማለት ነው ይሄ የሰማኸውን ነገር እንደው የሚመጣ ነገር አለ እያለ ልቡ ላይ ቦታ ይይዛል። ተያዘ በኋላ ደግሞ መንቀሉ ያስቸግራል፣ ራሱ ያስቸግራል። وكذلك سائر المخلوقات በራሪ ብቻ አይደለም ማንኛውም የሚጎተት እንስሳ ብትለው በአራት እግር የሚሄድ በሁለት እግር ማንኛውም ሰው ይሁን ጅን ይሁን አውሬ ይሁን ሁሉም ነገር ኸይርና ሸር በሳቸው ላይ የለም የሚያሳድሩት ተጽዕኖ የሚያሳድሩት ማለት ነው። لا تجلب خيرا ፍጡራን በአጠቃላይ ولا تدفع شرا بذاتها إلا بإذن من الله سبحانه وتعالى ሰበብ አንዳንድ አጋጣሚ ሊሆን ይችላሉ እንጂ ማለት ነው። አለዛ በዛቱ ባፈጣጠሯቸው ፍጡራን በአጠቃላይ ኸይርን ሊያካብቱልን መጥፎን ነገር ተኛ ሊያስወግዱልን አይችሉም። وقوله صلى الله عليه وسلم ويعجبني الفأل ፈል ጥሩ ንግግር መስማት ጥሩ ነገር ማየት ሳይ ያስደስተኛል አሉ፣ እወደዋለሁ አሉ። ثم بينه صلى الله عليه وسلم بأنه الكلمة الطيبة ጥሩ ንግግር ነው በማለት አብራሩት። وإنما أعجبه الفأل لماذا ነቢዩን عليه الصلاة والسلام ጥሩ ንግግር የወደዱት ለምንድን ነው? የሚደንቃቸው ለምንድን ነው? لأنه حسن الظن بالله سبحانه وتعالى። እዚህ አሁን የሰሙት ነገር ጥሩ ነገር ትሰሙ ማለት ነው። በቃ ጥሩ ነገር አላህ አሰምተናል። አላህ ቢሻራ ነው ለወጣንበት ነገር ስኬት ቢሻራ ይሆናል ብለው መቼም ሰውየው ባይሰማም لابد أن يحسن الظن بالله سبحانه وتعالى በአላህ ጥሩ መገመት፣ በቃ ተንስቻለሁ እኔ ይረዳኛል፣ ጌታ ይረዳኛል፣ ተሳክቶልኝ እመጣለሁ ብሎ መነሳት ያለበት ሙእሚን እንዳማኝ ማለት ነው። ግን والعبد مأمور أن يحسن الظن بالله፣ ማንኛውም ባሪያ ደግሞ አማኝ የሆነ ሰው በአላህ سبحانه وتعالى ግምቱ ምን ጊዜም ጥሩ እንዲሆን ታዟል። ጥሩ እንዲሆን ታዟል። والطيرة سوء الظن بالله سبحانه وتعالى፣ አላህ አያሳካልኝ ያልነው በዚህ ባየነውና በሰማነው ነገር፣ ይሄ ደግሞ ገደቢስነት፣ ይሄ አላህን እንደማያሳካልን ከቶም ተዛም አልፎ ልክ እንደሚበድለን አድርጎ ነገር መገመት ነው። لا يليق بالمؤمن أن يسيء بالله ظنا፣ በአላህ ደግሞ መጥፎ ግምት መገመት ሙእሚን አመኛለሁ እያለ ማለት ነው። غفور رحيم እያለ ነው አላህ أرحم الراحمين የሆነ ጌታ፣ ተናት የበለጠ አዛኝ የሆነ ጌታ እንዴት መጥፎነትን ማለት መጥፎ ያደርግብኛል ብለን እንዴት እንገምተዋለን? ሱብሃንአላህ። ወደ ጦርነት እየሄደ ሰው እንኳን ለሰይፍ አንገቱን ሊሰጥ እየሄደ፣ ለቃታ አንገቱን ሊሰጥ እሳት ውስጥ እየገባ ማለት ነው። አገኛለሁኝ፣ ዞፍር አገኛለሁ፣ አሸንፌ እመጣለሁ፣ ታልሆነ ደግሞ ሻሃዳን አግኝቼ አገኛለሁ። አሟሟቱን ራሱና ጀነትን ይሰጠኛል ጌታ በዚህ ተሳትፌ ብሎ በዛ አሳምኖ ራሱ እየተማገደ እኮ ራሱ እሳት ውስጥ እየገባ ማለት ነው። አያችሁ፣ ለዛ ነው ሶሃባዎች በዚህ ጉዳይ ላይ ቀርባቸው በጣም የተረጋጋ ባለ ያላቸው አመኔታ ኃይለኛ ስለነበር ማለት ነው። ገና ሲወጡ اللهم لا تردني إلى أهلي ارزقني الشهادة في سبيلك፣ እዛው ተሰውቼ ጀነት መግባት እፈልጋለሁ ብለው በሙሉ ልብነት በሙሉ ጀግንነት ገብተው ይዋጋሉ። ዱዓ አድርገው ሰው ይሞቱ ማለት ነው። ገድሎ ከመምጣት ይልቅ እየገደሉ ለመገደል ጉጉት ነበራቸው። እኛ ደግሞ بعكس هؤلاء በማንኛውም ዋጋ ይከፈል መኖርና መኖር ብቻ፣ ለልጆች ለትረፍላቸው፣ ለእናቴ ለአባቴ ለእናቴ አንድ ናት አንድ ነኝ እኮ እናቴን አላስለቅስም ይላል። ሌላ ስለ እስልምና ጉዳይ እየተወራ፣ ስለ ጀነት ጉዳይ እየተወራ የእናቱ እሱን አታመልከስም፣ ወላሂ አታለቅስም። ጥሩ እናት ከሆነች አንተ በማጣትህ ሸሂድ ሆነህ መጥባት አለ ደስታውን ታትል አችለው። አንዲት ሶሐቢያ አንድ ነው መሰል ያላት ተገሎ ወደ ሲመጣላት ያ ረሱላላህ አለች፣ ምንም አይደለም የምፈልገው አለች። ልጄ የት ነው አለች። የወጣበት ተሳክቶለታል في الجنة أم في النار ነው አለችው። በጀነት ከሆነ እንድደሰት አላህ እናመሰግን ነው ያለችው። በእሳት ከሆነ ግን ለእኔም አጥቼው ለእሱም ተጎድቶ አለቅሳለሁ አለች። እንዳለቅስ አለችው። ልጅሽ በጀነት ነው አሏት። አልሐምዱሊላህ አለች። እናቴን አላስለቅስም ትላለች ዛሬ። طيب وتوقع البلاء፣ አላህ سبحانه وتعالى በላ ያመጣብኛል ብሎ መጠበቅ መገመት ነው። ይሄ ጤራ የሚባለው ነገር። ومن هنا جاء الفرق بينهما في الحكم፣ በማና ሐሰንና ጥሩ ነገር መስማት ማስደሰቱና ጥሩ ነገር ይደርስብኛል ብሎ በመጥፎ ነገር መትለሙ ልዩነታቸው ይሄ ነው። ይሄንኛው ሽርክ የሆነበት፣ ይሄንኛው ደግሞ حسن الظن በአላህ سبحانه من أعمال الخير بل من التفاؤل بالخير የሆነበት ይሄ ነው። لأن الناس إذا أملوا الخير من الله፣ አላህ سبحانه وتعالى ጥሩ ነገር ይሰጠናል ብለው ተስፋ ሲያደርጉ ሰዎች علقوا قلوبهم به፣ ቀልባቸውን በማን የሚያንጠለጥሉት? ቀጥታ በአላህ ላይ ብቻ ነው የሚያንጠለጥሉት። وتوكلوا عليه፣ በእሱ ላይ ብቻ ይመካሉ። وإذا قطعوا آمالهم፣ ተስፋቸውን ክጃሎታቸውን ግን ከአላህ ተቆረጡት፣ كان ذلك من الشر፣ ይህ من الشرك አይደለም? من الشر ولا من الشرك؟ من الشرك። አዎ በጣም እሱ ጥሩ ነው። لا من الشرك والتعلق على غير الله። አዎ ሽርክ ነው መሆን ያለበት።
وجاءهم من الله كان ذلك من الشرك وتعالى غير الله.
አዎ كان ذلك من الشرك ተማጋራት ይመደባል። والتعلق على غير الله፣ ከአላህ سبحانه وتعالى ውጭ ባለ ፍጡር ላይ መያያዝና መጠጋትን መመካትን ስለሆነ የሚያመጣው አደጋ ነው። ኢማም ኢብኑ ቀይም የሚሉናለ ኢንሻአላህ በዚህ ዙሪያ ይሄ የሳምንቱ ቂራት ይሆናል። ለዛሬ እዚህ ላይ እናቆማለን። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.